ሰላም ጤና ይስጥልን ውድ የብሌን መዝናኛ ተከታታዮቻችን፣ ዛሬ ስለ አንዲት ደቡብ አፍሪካዊት ሴት ታሪክ እንነግራችኋለን። እናንተም እንደሰማችሁት ዓለም ምን ያህል የክፋት ጥግ ላይ እንደደረሰ ትረዳላችሁ። ከዛም ትማሩበታላችሁ፣ ከዛም ደግሞ ደግመን የምላችሁ ጥንቃቄ ታደርጉበታላችሁ ብለን እያመንን የባለ ታሪኳን ታሪክ በተለመደው የአብሮነት ልማዳችሁ እንድትጋበዙልን ይሁን። ተፈሪ ጸጌ ነኝ። ወደ ታሪኩ እንሄዳለን። ማህፀኔን እንዳወጡት ለ11 ዓመታት ያህል አላውቅም ነበር። ቦኪሌ ምሲምቢ ትባላለች። በደቡብ አፍሪካ ውስጥ ያለ ፈቃዳቸውና ያለ እውቅናቸው ዳግመኛ እንዳይወልዱ ከተደረጉ 45 ሴቶች አንዷ ናት። በመንግስት ሕክምና መስጫ ውስጥ 48 ሴቶች ሳያውቁና ፈቃዳቸው ሳይጠየቅ እንዲመክኑ መደረጋቸውን Commission for Gender Equality ማስታወቋ ይታወሳል። ቦንክሌ በ17 ዓመቷ ልጅ ከወለደች በኋላ ያለ ፈቃዷ ዳግመኛ እንዳትወልድ መደረጓን ለቢቢሲ ተናግራለች። በወለደችበት ሆስፒታል ውስጥ ማህፀኗ እንዲወጣ መደረጓን ያወቀችውም ልጇን በተገላገለች በ11ኛ ዓመቷ ሁለተኛ ልጅ ለመውለድ ስትሞክር ነበር። ቦንኪሌ በትውስታ 17 ዓመት ወደ ኋላ ተመልሳ ታሪኳን ለቢቢሲ እንዲህ አካፍለዋለች። የመጀመሪያ ልጄን ወልጄ እንደተነሳው እምብርቴ አካባቢ በፋሻ ተጠቅልዬ ራሴን አገኘሁት። በወቅቱ ነገሩ ብዙም አላሳሰበኝም ነበር። ልጄን የወለድኩት በቀዶ ሕክምና ነበር። በወለድኩኝ በአምስተኛ ቀኔ ከሆስፒታል ወጥቻለሁ። የወጣሁት ጤናማ ሴት ልጄን ይዤ ብቻ አይደለም፣ ሆዴ ላይ ትልቅ ጠባሳ ይዤም ጭምር ነበር። ሁለተኛ ልጅ ለመውለድ ስሞክር ከ11 ዓመታት በፊት የተፈጠረው ነገር ተገለጸልኝ። የመጀመሪያ ልጄን ከወለድኩኝ በኋላ ወሊድ መከላከያ ውስጥ ስለነበር አለማርገዜ አላስገረመኝም። ከእጮኛዬ ጋር ቀለበት ስናስር ሁለተኛ ልጅ ለመውለድ ስለወሰንኩኝ ወደ ሆስፒታል ሄድን። ሐኪሙ መርምሮኝ ሲጨርስ ተቀመጭ አለኝና ውሃ ሰጠኝ። ከዛም ማህፀን እንደሌለኝ ነገረኝ ትላለች ቦንኪሌ። ከዛ በፊት ልጅ ወልጄ ስለነበር ሐኪሙ በነገረኝ ነገር ግራ ተጋባው። ማህፀኔ ሊወጣ የሚችልበት ብቸኛ ቦታ የመጀመሪያ ልጄን የወለድኩበት ሆስፒታል እንደሆነም ተረዳው። ያደረሱብኝ ነገር ይዘገንናል። ጨካኞች ናቸው። የሆንኩትን ለመገናኛ ብዙሃን ተናገርኩኝ። ከዛም የጤና ጥበቃ ሚኒስትሩ ልጄን የወለድኩበት ሆስፒታል ሄደው የወለድኩ ቀን እንደነበረ የተናገረውን ሐኪም አገኙት። ሐኪሙ ይቅርታ እንኳን አልጠየቀም። ይቅርታ ሐኪሙ ይቅርታ እንኳን አልጠየቀም። ያከመኝ ሕይወቴን ለማዳን እንደሆነ ተናገረ። እውነቱን ለመናገር ከምን ሊያተርፈኝ እንደፈለገ ግን አልገባኝም። ሆስፒታል ውስጥ ምንም የሕክምና ማስረጃ የለም። እንድመክን የተደረግኩት እኔ ብቻም አይደለሁም። ሌሎች 47 ሴቶችም የእኔ ዕጣ እንደደረሳቸው የተደረገው ምርመራ ያሳያል። አንዳንዶቹ HIV ስላለባቸው ማህፀናቸው መውጣቱ ተነግሯቸዋል። እኔ ግን HIV የለብኝም። እናም ለምን እንዲህ እንዳደረጉኝ አላውቅም። ሐኪሙ ፈቃደኝነቴን የሚገልጽ ሰነድ እንደፈረምኩ ነግሮኛል። በፍጹም አልፈረምኩም። ምክንያቱም በወቅቱ ከ18 ዓመት በታች ስለነበርኩኝ ልፈርም አልችልም። ሐኪሙ ኋላ ላይ የፈረመችው እናቴ እንደሆነች ተናገረ። እናቴ ግን ምንም ነገር አለመፈረሟን ተናግራለች። የደረሰብኝ ነገር ከ11 ዓመት በኋላ ማወቄ ሕይወቴን እንዳልነበር አድርጎታል። አሁን ከእጮኛዬ ጋር ተለያይተናል። ልጆች መውለድ በጣም ይፈልግ ነበር። እኔ ግን መውለድ አልችልም። ስለዚህ የሚፈልገውን ነገር ከማሳጣው ብዬ ተለይቼዋለሁ። እዛ ሆስፒታል የሚሰራውን ሐኪም ሳገኘው ምን እንደፈለግኩ ጠየቅኩት። እኔ የምፈልገው ልጅ መውለድ ነው አልኩት። በቅርቡ አንድ ነፍሰ ጡር የሥራ ባልደረቤን ሳያት ስሜቴን መቆጣጠር ተሳነኝ። ልጄ እህት ወይም ወንድም ትፈልጋለች። በጎዳና ተዳዳሪዎች በኩል ስናልፍ አንድ ልጅ ወስደን እንድናሳድግ ትጎተጉተኛለች። ሆስፒታሉ የኔን እንቁላል ተጠቅሞ ልጅ ለምታረግዝልኝ ሴት ወይም surrogate mother ገንዘብ መክፈል እንዳለበት አምናለሁ። ከሆነ ነገር ጀርባ ያለው አካል ተጠያቂ እንዲደረግም እፈልጋለሁ። ሐኪሞቹ መብታችንን ገፈው ስራ እንዲቀጥሉ ልንፈቅድላቸው አይገባም። መቀጣት አለባቸው። የእኛን ሕይወት ስላመሳቀሉት የእጃቸውን ማግኘትም አለባቸው ትላለች ቦንኪሌ። ዳግመኛ ልጅ እንዳይኖረኝ ያደረገው ሐኪም ይቅርታ እንዲጠይቀኝ እፈልጋለሁ። አሁን ነገሩ እየታየ ያለው እኮ የሰው ጣት እንደቆረጡ ያህል ቀለል አድርጎ እያዩት ነው። እውነታው ግን መላኔነቴን፣ ሴትነቴን ሰርቆብኛል። ሰቆቃው መቼም ቢሆን አይወጣልኝም። ሰውነቴ ላይ ያለው ጠባሳ ደግሞ ሐዘኑን ዘወትር ያስታውሰኛል። Commission for Gender Equality ጉዳዩን ለማጣራት ቢሞክርም የታካሚዎቹ ፋይል እንደጠፋና የሆስፒታሉ ሰራተኞች ቀና ትብብር እንዳላደረጉለት ተናግሯል።
የሰብአዊ መብት ተሟጋቾች ጉዳዩን ማጋለጣቸውን ተከትሎ ኮሚሽኑ መርማሪዎችን ወደ 15 ሆስፒታሎች መላኩን ገልጿል። የደቡብ አፍሪካ ጤና ጥበቃ ሚኒስትር ዚዊሊ ምኬዚ ከኮሚሽኑ ጋር ለመወያየት ጥያቄ እንዳቀረቡ ከመናገር በዘለለ ዝርዝር መረጃ ሊሰጡን አልወደዱም ትላለች ቦንኪሌ። ውድ አድማጮቻችን ምን አላችሁ? እኛ ቸር ቆዩን ብለናል። መረጃውን ቢቢሲ አማርኛ አውጥቶታል።